بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. وبعد، أولا أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። እንግዲህ በአላህ ፍቃድ በዛሬው ቀን ለወራት የተደራረግናት ዳዕዋ በዛሬ ቀን ደግሞ ከወራት በኋላ ለሁለተኛ ጊዜ በዚህ መድረክ ያገናኘን ጌታ፣ ከዛ በላይ ደግሞ ከፊሉ በመጥፎ ቦታ እየተቀመጠ፣ ባላስፈላጊ ቦታ እየተቀመጠ እኛን ዛሬ በዚች በይነል መግሪብ ወሊሻ ላይ ቤት ቁጭ ብለን ሐሜት ውስጥም ሳንገባ፣ ቤት ቁጭ ብለን የሰው ክብርም ሳንነካ፣ ቤት ቁጭ ብለን ዘፈኑንም ሳንከፍት፣ ዛሬ መላይካዎች ባጃበቡት በዚህ ምድር ላይ ምርጥ በተባለ ቦታ ላገናኘን ለሆነው ጌታ አላህ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። እንግዲህ ሰዎች በዱንያ ላይ ያለን ትልቁ ቦታችን ለኢባዳም መዝናኛችን፣ ቢጨንቀን የምንተነፍስበት፣ የታመመብን ቤተሰብ ካለ ውዱ አድርገን ረክዓቴን የምንሰግድበት፣ ያሉብንን ሐሳቦችን ሁሉ የምናራግፍበት ቦታ፣ ይህም ሳይበቃ ደግሞ እቺን ዱንያ ተሰናብተን ስንሄድ የመጨረሻ የምንሸኘውን ቦታ መስጊድ ነው። እዚህ ቤታ የሚመጡት፣ እዚህ ቦታ የሚቀመጡት፣ በዚህ ቦታ ላይ የሚመላለሱት፣ የዚህ አይነት ቦታ ላይ ትኩረት የሚያደርጉት አንደኛ አላህ የወደዳቸው ናቸው። ሁለተኛ ጥበብን አላህ የሰጣቸው ሰዎች ናቸው። የአራዳዎች የጮሌዎች ቦታ ማለት ሐያ ዐለ ሰላ ሲባል በምድር ላይ ምንም አይነት ጥሪ የለም። ትልቁ ጥሪ ሐያ ዐለ ሰላ ብሎ ሙዓዚናችን ከተጣሩበት ሰዓት ከሰማ ጀምሮ ወደዚህ ቤት የመጡ ሰዎች ትልቅ ሰው ናቸውና አላህ በመስጊድ ፍቅር ከሚቃጠሉት፣ መስጊድን ከሚወዱት፣ ይህም ቤትን ከሚጠብቁት፣ በዚህ ቤትም አምሮባቸው ዱንያ ለቀው ከሚሄዱ ሰዎች አላህ ያድርገን። ከዚህ በመቀጠል እንግዲህ በተሰጠኝ አርዕስት መሰረት ማዛ ቀደምና ሊሀዘ ዲን፣ የዛሬው ትምህርታችን ለሃይማኖታችን ለዲናችን ምን ያደረግነው አስተዋጽኦ አለ? ብዙን ጊዜ ለሃይማኖት አስተዋጽኦ ማድረግ ሲባል ሚሊየን ብር የሚቆጥሩ ሰዎች ይመስላቸዋል። ስለ ብር ሳይሆን አላህ እያንዳንዳችን ከማ ቃለ ረሱል ዓለይሂ ሰላቱ ወሰላም ኩሉ ሙየሰሩን ሊማ ኹሊቀ ለሁ፣ እያንዳንዱ ለተፈጠረበት ነገር ያገራለት ሰው አለ። አሁን እዚህ ጋር ናና ተናገር ብትለው ያንቀጠቅጠውና የሚወድቅ ሰው አለ። ይሄ ቦታ አይችልም። እዚህ ጋር ደግሞ በትክክለኛ ረጋ ብሎ የሚያስተምር ሰውዬ ደግሞ ጻፍ ብትለው ደግሞ ላይጽፍ ይችላል። አስተባብር ብትለው ላያስተባብር ይችላል። ግን አንዱ ከአንዱ አላህ የሰጠን ክህሎት አለ፣ ስጦታ አለ። በዛ በሰጠን ስጦታ ሌላው ቢቀር እኮ አራት ልጅ አምስት ልጅ የወለደ ልጅ ሁላቸውም ፍላጎታቸው አንድ አይደለም። አንዱ ኢንሻአላህ ዩኒቨርሲቲ ገብቼ እንደዚህ ሆኜ ይላል። አንዱ አይ እኔ የሚመቸኝ መርካቶ ገብቶ ቶሎ በአቋራጭ ሀብታም መሆን ነው ይላል። አንዱ ደግሞ ድንገት ኢንሻአላህ እኔ የምፈልገው ብዙ ሌባ በዝቷል፣ ፖሊስ መሆን እፈልጋለሁ ሊል ይችላል። ሁሉም የየራሱን ንያ ሊኖረው ይችላል። ሁሉም ልጆቻችን ዶክተር ካልሆናችሁ አይባልም። እኛም እንደ እስልምና አስተምሮት ሁላችንም እዚህ ዳዕዋ የሚያረግ ሰው ሁላችሁም ዶክተር ለመሆን መነየት አለባችሁ ብሎ ማስነየት የለበትም። ዶክተር የሚሆን የከፊል አለ፣ ነጋዴ የሚሆን ከፊል አለ። ሌላም ክህሎት አላህ የሰጠው በዛ በክህሎቱ መሰረት ማበረታታት ነው ያለበት ማለት ነው።
ስለዚህ እኛ በተሰጠን ክህሎት እኔ የቱ ጋር ነው ያለሁት? ምንድን ነው እኔ ለዲኔ አስተዋጽኦ ማድረግ የምችለው? ድንገት ያው ብዙን ጊዜ ለዲናቸው አስተዋጽኦ ያደረጉ ተብሎ የሚነገርላቸው አንደኛ የመስጊድ ኢማም ነው፣ ሁለተኛ ሙዓዚን ነው፣ ሶስተኛ ዳዒ ነው። አይደለም፣ ይሄ ብቻ አይደለም። ስለዚህ አላህ የሰጠን ክህሎት ምንድን ነው የሚለው ያው ራሳችንን እየጠየቅን ትላንትና እቺን ምድር አስረክበውን የሄዱት ምርጥ ትውልዶች ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን ኸይሩ ናሲ ቀርኒ አሉ፣ ሱመ ለዚነ የሉነሁም አሉ። ከዘመናት ሁሉ ምርጥ ዘመን እኔ ያለሁበት ዘመን ነው አሉ። ከወቅቶች ሁሉ ጥሩ ወቅት ማለት እኔ የነበርኩበት ወቅት ነው አሉ። ከዛ በኋላ ደግሞ ሱመ ለዚነ የሉነሁም፣ በመቀጠል ደግሞ ቀጥሎ ያለው አሉ። እንደየደረጃው እንደ ወቅቱ ምርጥ ተብሎ የተጠራም አለ። እነዛ ምርጥ የተባሉት ሰሃቦችም ይሁኑ ሰለፎቹ ጭንቀታቸው የነበረው እንደ አላህ ፊት ለዚህ ለዲኔ ያደረኩት አስተዋጽኦ ምን አለ ብለው የሚጨነቁ ስለነበሩ ነው። ለሃይማኖታችን ምን ያደረኩት አስተዋጽኦ አለ ብሎ ታሪክ ሰርተው ነው የሄዱት። ለዲን መኸደም ሲባል በነገራችን ላይ ለራስ ነው። እኔና አንተ አልሰራም ካልን፣ እኔና አንቺ አልሰራም ካልን አላህ የተሻለ ህዝብ ያመጣል። ብዙ ባሪያ አለው አላህ። ፈሰውፈ ያእቲ ላሁ ቢቀውሚን እንዳለው አላህ እናንተም ቢካላችሁ አጠፋችሁና ከዛ በኋላ ሌላ የተሻለ ትውልድ አመጣለሁ የሚወዱኝና የምወዳቸው አለ አላህ። እኔም የምወዳቸው እነሱም የሚወዱኝ ህዝቦች እኔ አመጣለሁ አለ አላህ። ስለዚህ ለዲን ሰራ ማለት ለራስ ነው የምትሰራው። ልክ አላህ በቁርአኑ እንደነገረን إن أحسنتم أحسنتم لأنفسكم፣ መልካም ነገር ብታሳምሩ ብትሰሩ ጥሩ ነገር ብታደርጉ ለራሳችሁ ለነፍሳችሁ ነው። በሌላ የቁርአን አያ አላህ ምን ይላል? من عمل صالحا من ذكر أو أنثى وهو مؤمن፣ ከወንድም ይሁን ከሴት መልካም ስራ የሰሩ ሰዎች በእርግጥ እነሱ ናቸው አማኝ። አማኝ የሚባሉት እነሱ ናቸው። ጥቅማቸውን ደግሞ ልንገራችሁ፣ መልካም ነገር ከሰሩ ምንድነው ጥቅማቸው? ፈለኑሕየነሁ ሐያተን ጠይባ፣ የተረጋጋ ኑሮ እናረጋላቸዋለን። የተረጋጋ ኑሮ እንዲሆኑ እንዲኖሩበት እናደርጋቸዋለን። ፈለኑሕየነሁ ሐያተን ጠይባ። እንግዲህ የተረጋጋ ኑሮ ማለት ሰው ገንዘብ ስላለው አይረጋጋም፣ ስላጣም አይረበሽም። እያንዳንዱ ማግኘታችን ማጣታችን ከኢማን ጋር የተያያዘ ነው። ይሄን በደንብ ልናሰምር ይገባል። ሰው ሁሉ ዛሬ እያወራ ያለው ዘይት 700 ብር ገባ እያለ ነው። 700 ብር ከገባ ጀምሮ ግን በረሃብ የሞተ የለም። ይሄ ውክልናው ለአላህ የተሰጠ ነው። የተረጋጋ ኑሮ መኖር የሚችለው ሞዴል ሊኖረው ይገባል። አንድ ሰው አንድ መስሪያ ቤት ሲገባ ምን አለው? መመሪያ አለው። ያ መመሪያ ከጣሰ ማስጠንቀቂያ ይሰጠዋል፣ እርምጃ ይወሰድበታል፣ ተርቲቡን ጠብቆ። አላህ እኔ እናንተን እዚህ ዱንያ ላይ ሲያመጣን መመሪያ አድርጎልናል። እንዴት እንደምንኖር በዛች ባነሰችው ገንዘብ እንዴት ዱንያን እንደምናጣፍጣት ነግሮናል። ስለበዛም የተረጋጋ ቤት የለም። እንደውም በኢማን የታነጹ ቤቶች ካልሆኑ በስተቀር፣ በዲን የታነጹ ቤቶች ካልሆኑ በስተቀር በአብዛኛው ሀብት ያለበት ቤት ትልቅ እሳት አለ። ትልቅ እሳት አለ። በቀናት ውስጥ በወራት ውስጥ ነው አባት እንኳን ሲሞት ቶሎ ሂሳብ የሚሰራው። ለአባታችን ምን ሰደቃ እናርገለት? ለአባታችን ምን ወቅፍ እንስራለት? አባታችን በምን እናስታውሰው? አባታችን ምን ደይን ነበረበት ተብሎ አይደለም ሂሳብ የሚሰራው። እንዴት አድርጌ ነው የመኪና ቁልፍ ይዤ ገንዘብ ስንት ቢደርሰኝ ጥሩ ነው መኪና ለመያዝ ነው የሚለው። ኢላ መን ረሒመ ረቢ፣ አላህ ያዘነለት ልጅ በጥሩ ያደገ ልጅ እንኳን ከአባቱ ሊከጅል ይቅርና ከራሱ ኪስም ይጨምርለታል። አባቱ ከራሱ ኪስ ለአባቱ መልካም ነገር ይቀጥላል። ይሄ ግን በጣም ትንሾች ናቸው። የትላንት ሀያት ስናይ ትላንትና የነበሩት ምርጥ ህዝቦች የተባሉት በነቢዩ ዓለይሂ ሰላቱ ወሰላም ከዘመናት ሁሉ ምርጥ ዘመን የኔ ያለሁበት ነው ያሉት ትልልቅ መልካም ነገር በታሪክ ማንም ያልሰራው ማንም። ይሁ እንግዲህ አሁን ትክክለኛ በገንዘብ ቢሆን ዓለም ላይ ያሉት 10ሩ ካፊሮች ናቸው ባለሀብቶቹ። አንደኛ፣ ሁለተኛ፣ ሶስተኛ ተብሎ 10ሩም ካፊሮች ናቸው። ምንድነው ታሪካቸው? ምንም ምንም። ከፊሉ ሲሞት ካንሰር ተሸክሞ ነው የሚሞተው። ከፊሉ ደስታ አጣው ብሎ ኪኒን እየዋጠ ነው የሚኖረው። ትክክለኛ ለዲን አስተዋጽኦ ለዲናችን የምናበረክተው ነገር አለ ማለት እኔ ነኝ ተጠቃሚ። አቡበከር ሲዲቅ አላህ ስራውን ይውደድለትና ታላቁ ኸሊፋ ያለውን ነገር ሁሉ ነው ለዲን ያስረከበው። ያለውን ነገር ሁሉ። አሁን እኛ መስጊዳችን ላይ በጣም ቸር የሚባል ሰው ካለ ከፊሉ ሰው ምን ሊለው ይችላል? ከፊሉ ማሻአላህ ጥሩ ሰው ነው ይላል። ከፊሉ ደግሞ አረ ጅል ነው፣ ዝም ብሎ ነው እባክህ ብሩን የሚበትን ይላል። ጅል ብር አይበትንም፣ አራዳ ነው ብር የሚበትነው። ጅል የሚበትነው ለወንጀል እንጂ ለኸይር ነገር አይበትንም። ሸይጣን ደግሞ ይቋጥሯል፣ እጁን ያስርበታል፣ ለዚህ ያወጣው። አቡበከር ጅል አይደለም፣ ታላቅ ሰሓባ ነው። ያለውን ነገር ሁሉ አስረክቦ ምን አስቀረ ሲባል አላህና ረሱልን ያለው ዓለይሂ ሰላቱ ወሰላም፣ አላህና መልእክተኛውን ያለው። አቡበከር ግን ይሄን ከማለቱ በፊት ዑመር ደግሞ ግማሽ ንብረቱን ነበር የሰጠው። ከዚህ በኋላ ከአቡበከር ጋር መወዳደር እንደማይፈልግ ዑመር አረጋገጠለት። የተሻለ ኑሮ መኖር ይችላል፣ የተሻለ ምግብ መብላት ይችላል፣ የተሻለ ብልጭልጭ ነገሮችን ማድረግ ይችላል። ነገር ግን ለአላህ ዲን አስረከበ። አዎ ያም ባያስረክቡማ ዛሬ እኔ እናንተም እዚህ አንቀመጥም። ያ ያስቀመጡበት ነገር ነው እኮ ለዚህ ሰንሰለቱን ይዞ እዚህ ደረጃ ያመጣን። ዛሬ እያንዳንዳችን እና አቡ ሁረይራ፣ አብዱራህማን ኢብኑ ሰኽር በእስልምና አስተምሮ ሙስጠላ አልሐዲስ ላይ ከ1000 በላይ ሐዲስ አፈዙ የሚባሉት እነማን ናቸው? 7 ሰሃቦች ናቸው። ከ1000 በላይ ሐዲስ አፈዙ የሚባሉት በአንደኝነት ያለው አቡ ሁረይራ ነው። አንድ ሐዲስ እንዳያመልጠው የድመት አቀማመጥ ነበር የሚቀመጠው። ከ4700 ወይም ከ4500 በላይ ሐዲስ በቃሉ ነው ያፈዘው። ዛሬ ያ ባይታፈዝ ዛሬ ኢማሞቻችን የጁምዓ ኹጥባ ሐዲሱን ይዘው ያቀሩልንም ነበር። አቀማመጡ ኢልሙ እንዳያመልጠው ልክ አይጥን እንደምትጠብቅ ድመት አይጥን እንደምትጠብቅ አቀማመጥ ስለሚቀመጥ አቡ ሁሬራ ተባለ፣ የድመት አባት ተባለ። ስሙ ግን ማን ነው? አብዱራህማን ኢብኑ ሰኽር ነው ይባላል። ያው ብዙን ጊዜ የምናፍዛቸው የአርሴናል ተጫዋቾችን ነው አይደል? ጀነት የማያስገባን። እነዚህ ግን ትልቅ ባለውለታችን ናቸው። አብዱራህማን ኢብኑ ሰኽር ይህን የመሰለ ትልቅ በዱንያ ላይ ለዓለም አልኢስላም ትልቅ ባለውለታ ነው። ከዚህ መካከል እንግዲህ ከሰባቶቹ አነስ ኢብኑ ማሊክ አለ። ረሱሉን ዓለይሂ ሰላቱ ወሰላም 10 ዓመት ቤታቸው ላይ የከደመ ሰው ነው። 10 ዓመት ለምን? የዲን ታላቅ ሰው ስላሉ እሳቸውንም መከደም ዲንም መከደም ነው። 10 ዓመት ረሱልን ከድመዋል። በጣም ግን ይሄ ሐዲስ ሲነገር የሚገርመኝ 10 ዓመት እኔ እሳቸውን ስከድም ለምን ሰራ፣ እንዴት ሰራ፣ ኡፍ እጭ ብለውኛ ያቁም ነበር አለ። ዛሬ 10 ወር እኮ አይቆዩም ሰራተኞቻችን አለ ቤት ውስጥ ያሉት 10 ወር የሚቆዩ እኮ ሰራተኞች የሉም። አንድ አመት ራሱ ከቆዩ እንኳን ደስ አለ እየተባለ አይደለም ቤት ውስጥ አንድ አመት። ትክክለኛ ሞዴል ስለነበሩ ዱንያን በትክክል ስለኖሩት ረሱል ዓለይሂ ሰላቱ ወሰላም 10 ዓመት የከደማቸውን አነስ ለምን እንዴት ብለው አያውቁም። እኛ ትንሽ ገንዘብ እጃችን ላይ ካለ በዲን ጭንቅላት የማያስብ ከሆነ ሰራተኛ ሲባል በቃ ተራ አድርጎ የሚያይ ሰው አለ። የቤት ሰራተኛ ሲባል ተራ አድርጎ የሚያይ አለ። ደግሞ የሚያሳዝነው ተራ አድርጎ የሚያየ 6 7 ልጅ ወልደዋል። ነገ ልጅ ሰራተኛ ልትሆን ትችላለች እኮ። ዛሬ የተከልከው ነገር ግን ነገ ልጅ እዚህ ቦታ እንዳትወርቅ ደግሞ አላህ ይጠብቅልሃል።
ብርጭቆ ሰበረሽ ብለ ከደሞዝሽ ይቀነሳል ካልካት፣ ሳህን ሰበረሽ ብለ ከደሞዝሽ ይቀነሳል ካልካት፣ ላኢላሃ ኢለላህ። አንተ ንጹህ ምግብ እየበላ ትርፍራፊ የምትሰጣት ከሆነ አልኖርንም። ይሄ እስልምና አይፈቅደውም። እንዳትበላ አንተ ቀድመ አንተ ማድረግ የሚገባ ምንድን ነው? እቺ ልጅ በልታለች ብለ ለባለቤት መጠየቅ አለብህ። እቺ ልጅ ቀድማ መብላት አለባት። ለምን? አላህ ነው እኮ አንተ ቤት ያመጣት። አላህ ነው አንተ ቤት ያመጣት። አላህ ደግሞ ነገሮችን ይገለባብጠዋል። የዘንድሮ ረመዳን፣ የዛሬ ዓመት ረመዳን የነበሩት ወንድሞች ዘካ አሰልፈው የሚሰጡ ነበሩ። ወላሂ ግን የሚገርማችሁ የዛሬ ዓመት የነበራቸው ሰዎች ዘንድሮ ዘካ እየጠበቁ ነው። ሊቀበሉ ነው እኮ፣ ሊሰጡ አይደለም፣ ሊቀበሉ። ይሄን ነው የምንኮራበት ዱንያ። ነገሮች ይለዋወጣሉ። ይሄን ነው ሁላችን ማሰብ ያለብን። ስለዚህ አነስ ኢብኑ ማሊክ 10 ዓመት እጭ አላሉኝም ኡፍ አላሉኝም ስንል እኛስ ቤታችን ያለችው መርየም፣ እኔ ቤት የመጣችው፣ አንተ ቤት የመጣችው ፋጡማ፣ አንቺ ቤት የመጣችው ከድጃስ ቤተሰብሽ ናት፣ እህትሽ ናት። አንቺ ሰራተኛ አይደለሽም እህቴ ናሽ ነው ማለት ያለብን። እኔን 1500 ብር ከፍዬ እንድቀጥር ላበቃኝ ጌታ ምስጋና ይገባው እያልክ ነው እንጂ እንድንቀባረር አይደለም። ስለዚህ አነስ እሳቸው ዲንን ስለሚኸድሙ፣ ነቢዩ ዓለይሂ ሰላቱ ወሰላም ዲንን ስለሚኸድሙ 10 ዓመት ከድሟቸዋል። በወንድ ደረጃ ነው። የግድ የቤት ሰራተኛ ብቻ አይደለም። ሱቅም ካለ አንተ ሚሊየን ብር እያተረፍክ አሁንም ሰራተኛ 1500 ብር የሚከፍለው ከሆነ ተገቢ አይደለም። ሰው አድርገው። ኸይሩ ናሲ አንፈዐኩም፣ ከእናንተ መካከል በላጫችሁ ሰው ማለት ማን ነው? አሁን እጃችሁን አውጥታችሁ ማን ነው ብላችሁ ማን ነው የምትሉኝ? ቆንጆ መኪና ያለው ልትሉ አይደል? እኛ ሰፈር ቆንጆ ቤት የሰራው ልትሉ ነው አይደለም። ከኛ መካከል አሁን እዚህ ውስጥ ካለነው ሰዎች ሁሉ በላጫችን ማን መሰላችሁ? ሰውን የጠቀመ ሰው ነው። አንድ ሰው ወደ ሰው ነኝ የሚለው ለሰው መኖር የጀመረ ጊዜ ነው እንጂ ጥሩ ነገር ገባ በር መቆለፍ ከሆነ ይሄ የኛ ሱና አይደለም። ቆንጆ ጥብስ ቤታችን ሸተተ፣ እዛች ጋር አፍንጫቸው የሚጣመም ሰዎች አሉ። አረ አፍንጫቸው አይደለም አይናቸው ከፈለገ ይጥፋ እያልክ የምቆልፍ ከሆነ ይሄ ከኛ አይጠበቅም። እንግዲህ ያው ኮንዶሚኒየም ያላችሁ አላህ ይዘንላችሁ። የኮንዶሚኒየም የጎረቤት ሀቅ እንዴት እንደሚሆን እኔ አላውቅም። በጣም ከባድ ነው። አንድ የእስልምናን ግንዛቤ የተገነዘበ ሰው የኮንዶሚኒየም ኑሮ ሐቁ በጣም ከባድ ነው። የተጣበቀ ግድግዳ ነው። የማይሸት ነገር የለም። የማይሸተው ሁሉ ይሸታል። በጣም ከመቀራረቡ የተነሳ እንግዲህ አላህ ሰፊ ቤት አላህ ይስጠን። ስለዚህ አነስ ኢብኑ መሊክ በዚህ መልኩ ነበር የሄደው። አቡ ሁረይራም ይሄን ያሳለፈው ለዲን። ከሰባቱ ደግሞ ሰሃባዎች በጣም የምትገርመው ደግሞ እናታችን አይሻ ከ1000 በላይ ሐዲስ ያፈዘች ናት። እነ ጃቢር ኢብኑ አብዲላህ አሉ፣ እና አቢ ሙሳ አልአሽዓሪ አሉ። ግን እናታችንም አይሻ ከ1000 በላይ ያፈዘች ነበረች። ይኸው እንግዲህ እስካሁን ካቀረብኩላችሁ እነዚህ ሰዎች ካፒታል አልነበርም ያቀረቡት። በካፒታልም ደረጃ ደግሞ 10ሩ ጀነት የተመሰከረላቸው ሰሃቦች በአብዛኞቹ ሚሊዮነር ሳይሆኑ ቢሊዮነር ነበሩ። ብራቸውን አያውቁትም፣ ግን ለእስልምና አስረከቡ። ዲኑን ከደሙበት፣ አላዋረዱትም። ይሄን ዲን በደንብ ጠበቁበት። የሚደረገውን ነገር ሁሉ አደረጉ። ደህይተው ድንጋይ አስረው ነው የሞቱት፣ ረሃቡም ማለት ነው። ስለዚህ አላህ መርጦ ወፍቆ ስለ ዲን እንድትቆረቆር ማድረግ ቀላል ነገር አይደለም። ምን ያህል አሁን እዚህ መስጊድ ስንመጣ ሰፈር ላይ እዚህ ጀማ የምንሰግድ ወንድሞች ስንመጣ ይህንን ብር አውጥቶ እዚህ መስጊድ የሰራው ሰውዬ ምን ያህል እንቀናበታለን? መቅናት ማለት እኮ ይሄን መስጊድ የሰራው ሰውዬ ነው መቅናት ያለብን። እኔ እንዴት ነው ከዚህ የበለጠ ሰፊ መስጊድ የምሰራው? ምን አለ በዚህማ ብንቀናና ማንም እኮ የጀሃነም የለም፣ ሁሉም የጀነት ነበር። ዛሬ የሚቀናናው ኬት አባቱ ይሄን መኪና መጣው ነው የሚለው። ኬት አባቱ አመጣው፣ በአቋራጭ አመጣው፣ እንዴት ሰራው ግን ቤቱን ይላል። ምን አገባን እኛ ትራፊክ ነን እንዴ? አላህ ለጠላቱ የሚሰጥ የለ እንዴ ዱንያ? ወንድም አይጣብ እንጂ ቀና ይበልልህ።
ኑር መስሎ ይድልህ። አንድ አዝማሪ የ10 ሚሊዮን ብር መኪና ሊይዝ ይችላል። የያዘ ወንድም ምን አስገረመ? መስጊድ የገባ ቂብላ የገባ አረ አላህ ይልቀቅበት በልና ዱዓ አድርግለት። በሽተኛ ነው እኮ የምትሆነው። አሁን ኮቪድ ይባላል። ከኮቪድ ይብሳል ይሄ። ትልቅ ኮቪድ ማለት እኮ በወንድም ላይ መቅናት ነው። እንደውም ማጨነቅ ያለብህ መቼ ነው? ወንድም ሲያጣ ህመም ነው አላንተ። ወንድም ካጣ ሚስቱ ትጨነቃለች። ወንድም ካጣ ልጆች ይጨነቃሉ። ፍላጎታቸው መሙላት አትችልም። እኛ የምንቀናናው ጉድጓድ ውሃ በቆፈረው ሰውዬ አይደለም። እኛ ብንቀናናው የቲምን በከደመ ሰውዬ አይደለም። እኛ የምንቀናናው እኛ እዚህ ተቀምጠን፣ አንዳንዱ እኮ ይገርማል። ሰፈር ሱቅ ላይ ቆሞ እንዴት ቀደመኝ ይላል። መርካቶ ገብተህ ታዲያ ጆንያት መሸከም አትጀምርም እንዴ? ምክንያቱም መላይካ ዶላር ይዞለት እንዲመጣ የሚፈልግ ሰው አለ። እንዲህ ደግሞ የመጣም የለም ወደፊትም አይመጣም። احرص على ما ينفعك واستعن بالله ነው ያሉት ነቢዩ عليه الصلاة والسلام። ለሚጠቅም ነገር ጥረት አድርግ፣ ከዛ በኋላ በአላህ ላይ ተመካን የተባለው። አንተ ጥረት ስላረክ አይደለም። ጥረት ባረገማ ቢሆን በደከመማ ቢሆን ሰፈር ጤፍ የሚያመጣልን እኮ ወፍጮ ቤት ያለው ሰውዬ እኮ 30 ዓመቱ ነው። የሚወጣው ላብ እኮ ቀላል አይደለም። አንዳንዱ ደግሞ አላህ ያመጣዋል፣ ከገጠር ይመጣል። ሁለት አይነት ነጠላ ጫማ ነው ለብሶ የመጣው፣ ስድስተኛ ፎቅ ጀምሬያለሁ ይላል። በዚህን ጊዜ በሽታ ካለብህ ያዞራል። በቃ በቃ ቂብላ ይጠፋል። አላህ ምን ማድረጉ ነው ትላለህ። በቃ ምን አገባህ አንተ። ለፈለገው ሰው አላህ ይሰጣል። አንተን አማክሮ አላህ ይስጥ እንዴ? የአላህ ውሳኔ እኮ ፓርላማ ላይ አይደለም የሚጸድቀው፣ ራሱ አጽድቆ ጨርሰዋል። ለፈለገው ይሰጣል። አላወክም እንጂ ለአንተ የተሰጠው ብትቆጥሮ ደግሞ ቆጥራ አትጨርሰው። ቂብላ መጠመዞር፣ ይህን የበሰለ ቤት መምጣት፣ በየቀኑ 5 ጊዜ መታጠብህ፣ ተወርቶ የማያልቅ ኒዕመተል ኢስላም አላህ ሰጥቷል። ተወርቶ የማያልቅ። ሰው ብዙን ጊዜ ያው የበላዩን ስለሚያይ ነው እንጂ የሚቸገረው የበታችሁን ቢያይ ብዙ መድኃኒት ያገኝ ነበረ። አሁንም የበታችን ካየ ብዙ መድኃኒት ታገኛለህ። ቀላል ነው። ብስጭትጭት ስትል አጠገብ ነው። አንድ ታክሲ ነው የምትይዘው። ጳውሎስ ሄደ ዝም ብለህ የሆነ ሰው ዘይር። እዛ ጋር በሽንቱ አልጋ ላይ የሚሸና ሰው ታያለ። እዛ ጋር ደግሞ ኦክሲጅን ተደርጎለት ደግሞ ገርገራ ውስጥ የገባ ሰው ታያለ። እዛ ጋር ደግሞ እግሩ ተቆርጦ ሲሰራለት የምታየው ሰው አለ። ብዙ መድኃኒት ታገኛለህ። ስለዚህ አንተ ከሁሉም በላይ ነህ። አንተ ከሁሉም በላይ ነህ። ይህን ካላየን እንኳን ለዲን አስተዋጽኦ ልናደርግ ይቅርና ለራሳችንም የምንተርፍ ሰዎች አልነበርንም። የዲን ጉዳይ ሲነሳ ትልቅ አስተዋጽኦ የተደረገበት ትልቅ መከራ የደረሰበት ዲን ነው። እስልምና ሁሌ ቅያማ እስከምትሆን ድረስ የሚከታተለው ሰው አይቀርም። ፈላጊው ብዙ ነው። ሁሉም በእስልምና ስነ ምግባር የሚሄድ ከሆነ የሚጨንቃቸው ሰዎች አሉ። ማን? ሙሰኞች፣ ጉቦኞች፣ ዘራፊዎች፣ ገዳዮች፣ ሐሜተኞች። ለዚህ ሁሉ መድኃኒት ስለሆነ ማንም እንዲመቸው አይፈልጉም። ማንም በተለይ ፈረንጆቹ እንዲመቸን አይፈልጉም። ዘመናዊ ባሪያ ነው የሚያደርጉ፣ ዘመናዊ ባሪያ። ስለዚህ ኢስላም ያለፈበት ታሪክ ስናይ ወላሂ እኛ ምንም የሆነው ነገር የለም። አንድ ቤተሰብ የደረሰው መከራ እንደነ አማር ያለ ያሲር ቤተሰቦች ሱመያ ላይ የደረሰው ከባድ ነው። ሱመያ ሲባል ዝም ብሎ ተራ ስም እኮ አይደለም። አንድ ሰው በሽጉጥ መግደልና አንድ ሴትን በሽጉጥ መግደልና አንድ ሴትን ማህፀኗ ላይ ብልቷ ላይ ወቅቶ መግደል በጣም ከባድ ነው። ሱመያ ሲባል ዝም ብሎ ተራ ስም እንዳይመስልን። ይህን ታሪክን ያሳለፈችው የዚሁ ቤተሰብ አካል የሆነው አማርም እኮ ሁበል በል ከአላህ ውጪ የሚጠቅም አለ ብለህ ተናገር ሲባል እኮ አልልም አለ። በል አልልም አለ።
መጨረሻው ግን ዱላው ከመብዛቱ የተነሳ ራሱን ስለሳተ ሁበል ይጠቅማል በላሉት፣ ሁበል ይጠቅማል ብሎ ተናገረ። ዱላውን አቆሙ። ነገር ግን በጣም ስቅስቅ ብሎ አለቀሰ። ሲያለቅስ አላህ ጭንቀቱን የሚያውቀው ጌታ፣ ከሰባቱ ሰማይ በላይ የሆነ ጌታ ቁርአን አወረደ በሱ ላይ። የጭንቀትን የሚያውቅ ጌታ አላህ ብቻ ስለሆነ አላህ ብስራት ላከለት። ኢላ መን ኡክሪሃ ወቀልቡሁ ሙጥመኢኑን ቢልኢማን አለ። ይህንን የኩፍር ንግግር የተናገረው ውስጡ ኢማኑ ሙሉ ነው፣ እየጠላን የተናገረውና አፉ ተብላል ተባለ። ግን ሁበል አለ። አላህ ግን የቀልብን የሚያውቅ ጌታ ስለሆነ ነፃ ወጣ። የደረሰበት ዱላ ቀላል አይደለም። እነ ቢላል የደረሰባቸው መከራ ቀላል አይደለም። ነብይ ናቸው ዓለይሂ ሰላቱ ወሰላም። የፈለጉትን ነገር ጠይቀው መርሐባ የሚባሉ ናቸው። ግን ለዚህ ዲን ጥርሳቸው ተሰብረዋል። አዝማሪ ተብለዋል። ገጣሚ ተብለዋል። ሟርተኛ ተብለዋል። ጠንቋይ ተብለዋል። በእያንዳንዷቸው በሚሏቸው ንግግሮች ግን ሁሉንም አላህ መልስ ሰጥቷቸዋል። ይሄ ሁሉ ስድብ ተሰድቦ ተመቶ ምን ብሎ ግን አላህ ምን አላቸው? ኢና ከፈይናከ ልሙስተህዚኢን አላቸው። በአንተ ላይ የሚያላግጠው ሁሉ እኛ በቂ ነን አለ አላህ። አንተ ላይ የሚያላግጥ ሁሉ እኛ በቂ ነን አላቸው። ይሄ ሁሉ መከራ በሳቸው አልፈዋል። ግን ለዲን ያደረጉት አስተዋጽኦ ነቢዩ ዓለይሂ ሰላቱ ወሰላም ይሄ ሁሉ ሆኖ ግን እያለ ላለፈውም ለወደፊቱም ወንጀል ተምሯል ተብለው ግን እሳቸው ስራቸውን አላቆሙም። እናታችን አይሻ ባወራቸው ሐዲስ ያለፈውንም የወደፊቱንም ወንጀል ተምርሃል ተብሎ ከተነገራቸው በኋላ እሳቸው ሌሊት ተነስተው ሲሰግዱ አይታ አላህ እኮ ምሮካል፣ ምን ሊቀርብ ነው? ሁሉም ነገር አድርጎልሃል ብላ ስትላቸው አንሻ የሚገርም ንግግር ነው የተናገሩት እሳቸው። አፈላ አኩነ አብደን ሸኩራ፣ ታዲያ አመስጋኝ ባሪያ ነው እንጂ መሆን ያለብኝ አመፀኛ ባሪያ መሆን አለብኝ እንዴ አንሻ ነው ያሏት። ጀነት ተረጋግጦላቸዋል። እንኳን ነቢዩ ዓለይሂ ሰላቱ ወሰላም ይቅርና በስም ደረጃ ተጠቅሰው ጀነት የተመሰከረላቸው ሰዎች ብዙ አሉ። ለዲን አስተዋጽኦ ከማድረግ ግን አልተወገዱ። ዑስማን ኢብኑ አፋን ስንተኛው ኸሊፋ ነው? አቡበከር፣ ዑመር። Okay፣ ለካ ከቀጠርኩኝ መልሱ ልነገርኳችሁ ማለት ነው። ስንተኛ ነው? ሶስተኛ ነው። ዑስማን ኢብኑ አፋን ሶስተኛው ኸሊፋ ነው። ረሱል ዓለይሂ ሰላቱ ወሰላም ገዝወል ዑስራ የተባለች ዘመቻ ኢብኑ አፋን ምን አለ? ሙሉ ወጪ እኔን የምሸፍነው አለ። ሙሉ ወጪ እኔን የምሸፍነው አለ። ይህም ሳይበቃ እስካሁን ድረስ የሚገርማችሁ መዲና ላይ የኡስማን ኢብኑ አፋን እስካሁን ድረስ የምትወጣ የጉድጓድ ውሃ አለች። ቢዕሩል ኡስማን ኢብኑ አፋን ናት። የኡስማን ኢብኑ አፋን ያስቆፈራት የጉድጓድ ውሃ ናት። እስካሁን ይጠቀሙባታል። ይህንም ተከለ ኡስማን ኢብኑ አፋን። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ኡስማን ካሁን በኋላ ምንም አይጎዳውም አሉ። ኡስማን ካሁን በኋላ ምንም የሚጎዳው ነገር የለም ነው ያሉት። ማድረግ የሚገባውን ነገር በተግባር ነው ያደረገው ማለት ነው። በተግባር ምን የሚያስቀረው ነገር የለም። ቅድም እንዳልኳችሁ ማለት ነው። መስጊዳችን 1000 ኩንታል ሲሚንቶ ይፈልጋል ሲባል አይ ሙሉ እንዳይሰበሰብ ብሎ የሚናገር ሰው የኡስማንን ታሪክ ደገመ ማለት ነው። አንድ ነገር ሲያስፈልግ በዛ ነገር ላይ እኔ ብሎ መፎካከር መኖሩ ይሄ ቀላል ነገር አይደለም። አላህ የወደደ ሰው ነው ይሄን የሚያደርገው። እኔ ያደርጋለሁ ማለት ልክ 2003 ይመስለኛል አንድ መድረክ ላይ አንድ ቦታ ላይ የገቢ ማሰባሰቢያ ለአንድ መስጊድ እየተደረገ እያለ የአላህ ነገር እኔ መስጊዱ ላይ መድረክ እየመራው ነበርና መስጊዱ ይሄን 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 ነገር ያስፈልጋል ብዬ ስናገር አንድ ልጅ አይታየም፣ ግን ከኔ ጋር ግን በምልክት ተግባብተናል። ምን ይላል? ወላሂ እኔ ሸፍነዋለሁ አለ ሲል አውቀው ነበርና ልጁን በጣም የሚያሳዝን ነው፣ ንያው በጣም ደስ ብሎኛል አልኩኝ። እኔ ንያው በጣም ደስ የሚል ነው፣ ነገር ግን የሚያሳዝነው ላጤ ነው አላገባም አልኩኝ። እኔ ይህን ስለካ በማይክ ሴቶች እያዳመጡት ነው። አንዷ ልጅ ምን ትላለች? ያ ረቢ የኔ አርገው ትላለች። ከኔ አታስመልጠው ይሄ ልጅን ትላለች። ገና እኮ መልኩን አላየችውም። በጣም የአላህ ስራ ነው የሚገርማችሁ። ግን በኋላ የመስጊዱ ኢማም ገንዘቡን ሲሰጠው እባክህ አንድች ልጅ እኮ ጥሩ ልጅ አለች፣ እንደው መድረሳችን አካባቢ እኮ ጥሩ ልጅ አለች፣ እንደው እሷን ብታገባ ጥሩ ነው ብሎ ይነግረዋል። እሺ ካላየዋት ይላል፣ ያያታል። እሷም ስታይ በዚህ ሂደት እንግዲህ ያው አላህ ገጠማቸውና ተጋቡ። ሲጋቡ ያው ባልና ሚስት ሲፎካከሩ አልሐምዱሊላህ ምን እኔን እንዴት እንዳገኘሽን ታውቂያለሽ አይደል ይባባላሉ አንዳንዴ። በዚህ ሂደት ላይ ያሉ ሱብሃንአላህ እየተነጋገሩ እያለ በሁለት ወራቸው አካባቢ ይሄ ሙሽራ ይደውልልኛል። እኔ አረ ዛሬና ታሪክ ልንገር ይለኛል። ታሪኩ ምንድነው? አይ የዛን ጊዜ እኮ ስነይት ሙሉ ነገር ነይቼ እቺ ልጅ በማይክራፎን እኮ ያ ረቢ የኔ አርገው ብላ ዱዓ አርጋ ነበረ። እኔ ልፎክርባት እኮ አልሐምዱሊላህ በእናትሽ ዱዓ አገኘሽኝ ስላት ዝም በል በእናትህ ዱዓ አይደለም ኑሩ በተናገረው በማይክ ነው ያገኘው ትለዋለች። አላህ አገናኛቸው። የሚገርማቸው ዛሬ ወልዶ የአምስት ልጆች አባት ሆነዋል። የአራት ወይም የአምስት ልጆች አባት ሆነዋል። አንደኛው ዱዓ መቼ ሙስተጃብ እንደሚሆን አታውቀውም። እዛው ያደረገው ነገር ግን አኺራ ገዛለት። ያው የአንድ ሰው መልካም ስራ እንዲበረታ ከሚያደርገው አንዱ ምንድነው? ያው ጥሩ ሚስት ነው። أربعة من السعادة ብለዋል ረሱል ዓለይሂ ሰላቱ ወሰላም። አላህ አራት ነገር የገጠመው ሰው እድለኛ ነው ብለዋል። ከነዛ መካከል አንዱ ያው ጥሩ ሚስት ናት። ምክንያቱም ጥሩ ሚስት ከሌለ ከወዛደር ትጣላለህ፣ ከኒስትሮ ትጣላለህ፣ ከትራፊክ ትጣላለህ፣ ከአሮጊት ትጣላለህ፣ ከሁሉንም ትጣላለህ። መጀመሪያም ከቤት ስትወጣ ቂብላ ጠፍቶካል። አለመውጣት ነው እንጂ ከወጣ ከማትጣላው ሰው የለም። ጨርሰህ ተስማምተህ ነው እንጂ መውጣት ያለብህ። ተጣልተህ የምትወጣ ግን ከሆነ ከብዙ ሰዎች ጋር ነው የምትጋጨው። ያው ሴቶች እናስተካክል ካሉ ያስተካክላሉ፣ ከካዕባ ውጪ የምናሰግድ ካሉ ያሰግደዋል። በቃ ቂብላ ሁሉ ይጠፋና ወደዛ ሰግዳለህ። ይሄን ሁሉ ሊያደርጉልህ ይችላሉና አላህ ከነሱም ይጠብቀን፣ እነሱንም ከኛ ይጠብቃቸው። እና ለዲን አስተዋጽኦ ካደረጉት ከነበሩት መካከል ኡስማን ምንም ነገር አይጎዳውም ያሉት ይህን የመሰለ ታላላቅ ስራዎቹን ነበር ሲሰራ የነበረው። ሌላው በ18 ዓመት ወታደርን አጅቦ የሄደ፣ በ18 ዓመት ወታደርን አጅቦ የሄደው ኦሳመቱ ኢብኑ ዘይድ የተባለ የ18 ዓመት ወጣት ነው። ዛሬ የ16 እና የ15 ዓመት ወጣቶች ናቸው አይደለም ሁለት ሴት አቅፈው የሚሄዱት መንገድ ላይ እጁ ራሱ አልደርስ ብሎ ተንከራቶ ነው እኮ የሚሄደው ስቃይ። አንድማ እኮ ሞኝ እየተባለ ነው ሁለት አቅፎ ነው የሚሄደው። አላህ አርዝሞበት ተሰቃይ ይለዋል፣ ተሰቃይቶ ተንጠልጥሎ ይሄዳል። ይሄ በ16 ዓመት ልጆች እየተሰራ ያለ ነው። ከ15 ከ20 ዓመት በፊት እንግዲህ እኔ የራሴ ትምህርት ቤት በቅጣት የምቀጣው የነበረው ተማሪ ተሳስተ ስትቀጣ የነበረው የዛን ጊዜ ሴት መሀል ነበር የሚያስቀምጡ። ያው ብትጠጊ ያው እግርሽን ነው የምሰብርሽ ጠጋ በይ እያልክ አንቺም ብትጠጊ እያልክ መሀል ነበር የምትቀመጠው የነበረው። ኦሳመቱ ኢብኑ ዘይድ ጦር ነው ይዞ የሄደው። ያ ሁሉ ታላላቅ ሰሓቦችን ይዞ ነው የሄደው። ትንሽ እድሜው ትንሽ ነው ተብሎ እስልምና ትንሽ አያረገ። የዛ ብሔር ስለሆነ ትንሽ የሚባል ብሔርም የለም። የሰው መለኪያው ሰው ነው። ከዛ ውጪ ደግሞ በኢልሙ ደረጃ የሚበልጠውን ሰው ደግሞ መሪ ያደርጉታል ረሱል ዓለይሂ ሰላቱ ወሰላም። ኦሳመቱ ኢብኑ ዘይድ እጁን አውጥቶ ካልመረጣችሁኝ ብለው ሳይሆን እሳቸው በደረሳቸው ወሕይ ኦሳመቱ ኢብኑ ዘይድ ነው። እንደውም እሳቸው ለየት የሚያደርጋቸው እኮ ነቢዩ ዓለይሂ ሰላቱ ወሰላም ምረጡኝ ያለ ሰው እኮ አይመርጡም። እቺን ወንበር ለሚከጅላት ሰው አልሰጣትም ነው ያሉት። ወንበሯን ለፈለገ ሰው የሚሰጡ አልነበሩም። ፈቱ መካ ሲከፈት እኮ፣ ፈቱ መካ በሚከፈትበት ጊዜ ሁሉም ጓጉቷል፣ ሰሓቦች ሁሉ። ግን ማንን የጠሩት? ማንን የጠሩት? ቢላልን የጠሩት። ጥቁርነቱ አልከለከለውም፣ አበሻ መሆኑ አልከለከለውም። ሁላቸውም ከዓባ ላይ ወጥተው አዛን ቢሉ ደስተኛ ናቸው። ወላ አቡበከር ከጅሏል፣ ዑመር ከጅሏል። ያልከጀለ ሰሓባ የለም። የታለ ቢላል ነው ያሉት። በአቡበከርና በዑመር ትከሻ ከፍ በልና እላይ ወጣ አዛን በል ነው ያሉት። የእኛ ዘር ትልቅ የሚባል የለም። በዘር ጀነት የሚገባ የለም። ዘሩም ትንሽ ሆኖ ደግሞ ጀሀነም የሚገባም የለም። ሁላችንም መሰረታችን አደም ነን። አደም ደግሞ ከአፈር ነው። ስለዚህ እነዚህ ትልልቅ የነበሩ ሰሓቦች መካከል ኦሳመቱ ኢብኑ ዘይድ ትልቅ ታሪክ ከሰሩት መካከል አንዱ ነው። ስለዚህ እኛስ በ18፣ በ20፣ በ30 ያለን ወንድሞች ምን ያህል ለዲናችን አስተዋጽኦ አድርገናል? አላህ በተከበረው ቃሉ ምን ይላል? وابتغ فيما آتاك الله الدار الآخرة፣ ለነገ አገር ስንቅ እንዲሆን ካለ ነገር አበርክት፣ ስጥ ብሏል። አላህ ከሰጠ ነገር ለምን እንኳን የሰጠ ነገር ይቅርና አንተ ራስህ የሱ ዕቃ ነህና። وابتغ فيما آتاك الله الدار الآخرة። ግን ይህን ስጥ ሲባል እንዳንረሳ ደግሞ፣ ይህን ስጥ ሲባል ولا تنس نصيبك من الدنيا፣ የዱንያ ዕጣ ፋንታን ድርሻም ደግሞ እንዳትረሳ። አንድ ሰው የቤተሰብ ኃላፊ ሆኖ ገንዘብን ሁሉ በትን አይባልም። የልጆቹንም ሐቅ መጠበቅ አለበት። ነገር ግን ለኸይር ነገሮች መስራትና ለዚህ አላህ ለመረጠን ዲን እስልምና መስራት የምንችልበት ብዙ እዚህ በተለያየ ትምህርት ላይ ያላችሁ ወንድሞች አላችሁ፣ ነጋዴዎችም ልትኖሩ ትችላላችሁ። አላህ ስንት እንደሰጠ አንተና አላህ ትተዋወቃላችሁ። አላህ ምን አይነት ኢልም እንደሰጠ አንተና አላህ ትተዋወቃላችሁ። ምን ያህል ሰዎች ወደ ጀሀነም ሲሄዱ ካልተጨነክ፣ ለዲኔ አስተዋጽኦ ማድረግ የምችልበት ነገር ምንድን ነው ብለን ካልተጨነቅን አላህ ይጠይቀናል፣ እንጠየቅበታለን። ምክንያቱም እኛ ስማችን ማን ነው? كنتم خير أمة أخرجت للناس፣ ምርጥ ህዝቦች ነው የተባልነው። ምርጥ የተባልነው የተለየ ልብስ ስለምንለብስ አይደለም። ምርጥ የተባልነው የተለየ መኪና ስለምንነዳ አይደለም። ምርጥ የተባልነው በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ። ስለዚህ ለዲናችን ስናስቀድም አንዳንዴ አሁን የሚገርመኝ አለ፣ ከወንድም ጋር ለምን ተጣላ ሲባል አይ እኔ አልተጣላሁም ለዲኔ ብዬ ነው ይላል። አረ እኛ የሚያጣላ ዲን የለም። አንዳንድ ቦታ ደግሞ አንድ ቂብላ ተዙሮ ቦክስ ሲሰናዘሩ ደግሞ የምታይበት አለ። ሁለቱንም ብትጠይቃቸው ጀነት ፈልገን ይላሉ። እንዴ ወንድም ተደብድቦ ጀነት ይገባል እንዴ? የወንድም ጥርስ ተወልቆ ጀነት ይገባል? አይብ ነው እንጂ። ወንድሙን በመጥፎ አይን ማየቱ ብቻ ለወንጀል ይበቃዋል ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ወንድሙን በመጥፎ አይን ማየቱ፣ ቶ መደብደቡን፣ ቶ መዝረፉን፣ መስደቡን፣ በመጥፎ አይን ወንድማችን የምናይበት አይን ካለ ገና እኛ ሕክምና ያስፈልገናል። ዛሬ የምናየው የዚናው መስፋፋት፣ የአማና መጥፋት፣ የአባት ከልጅ ጋር፣ ልጅ ከአባት ጋር፣ እናት ከልጅ ጋር፣ ልጅ ከእናት ጋር አለመግባባት ስናየው ይሄ ሁሉ ነገር መስተካከል የሚችሉት በመልካም ማዘዝ ከመጥፎ መከልከል ሲኖር ነው። ያን እስካላደረግን ድረስ የተሻለ ትውልድ ይኖራል ተብሎ አይጠበቅም። ብዙውን ጊዜ የተሻለ ትውልድ ደግሞ የሚኖረው ሰዎች ለዲናቸው አንድ ነገር ተክለው ሲሄዱ ነው። ይሄ ጀማዓ ዛሬ እዚች ጋር መስጊድ ባይሰራ ኖሮ ሰለፍ ይሄዳል፣ ወይም ኑረዲን መስጊድ ይሄዳል፣ ወይ ሸሆጀሌ ይሄዳል። አንድ ታሪክ ሰራ ማለት ነው። እዚህ ጋር ያለው ከታች ያለው ቁርአን የሚያቀራው ሰውዬ ደግሞ አሊፍ ብሎ ካስከተመ አንድ ትውልድ አድኗል። ነጋዴው ደግሞ ማን ነው እዚህ አካባቢ መጥቶ የሚያቀራው ብሎ ደግሞ ኡስታዙን ተከታትሎ ያንተ ሀያት የቤተሰብ ኃላፊነት በእኔ ላይ ጣለው፣ እኔ ከድማለሁ ካለ አስተዋጽኦ አደረገ ማለት ነው። በእንደዚህ ሂደት ካልሄድን የቀራው ደግሞ ኢልሙን ተሸክሞ መዞርም ስለሌለበት በዚህ በተሸከመው ኢልም ደግሞ ሰዎችን መጥቀም አለበት። ሰዎችን የማንጠቅምበት ከሆነ ጠዋት busy ነኝ፣ ማታ busy ነኝ፣ ከሰዓት busy ነኝ፣ እንትና ሞቶ ነበር ለቅሶ አልሄድክም፣ አረ busy ነኝ። መች ትሄዳለህ? እሁድ። ለምን? Busy ነኝ። إنا لله وإنا إليه راجعون። Busy ሜንኮ ዱንያ ላይ ነው። አሁንም የሰማው ነገር ዱንያ ላይ ነው። ገና ስራ አልጀመርን፣ 4 ሰዓት እየወጣን 11 ሰዓት እየገባን busy ነን እንላለን። ውሸት ነው እኮ፣ ውስጣችን እኮ ባዶ ስለሆነ ነው። ስራ ጀምረን እኮ አይደለም። ራሱን ሊያስጨንቅ ሁለት ሞባይል የሚይዝ አለ። በዚህ ይጠራበታል፣ በዚህ ያናግሩታል። እባክህ አንዴ ጠብቀኝ ይላል። ኧረ እባክህ አንድ ይበቃል፣ ዝም ብለህ ምን አስጨነቀ? በግድ ራሱ የሚያስጨንቅ አይቅርብኝ ነው እኮ፣ አይቅርብኝ። የትኛው ስራ ሰርተን ነው busy የሆንነው? ወንድምህ ታሞ ካልዘየርከው፣ በወንድምህ busy ካልሆንክ የውሸት ነው ያንተ busy። ወንድምህ ታሟል ኮልፌ ቀብር ነው ልሄድ ነው ሲባል ዝጋ ሱቅህን ዝጋ። Busy የሆንክበት ነገር ከዚህ የበለጠ ዱንያ ላይ busy የለም። እናትህ ና እያለች busy ነኝ አትበል። ዝጋውና ሞባይል ቶሎ ሂድ እዛ ወደ እናትህ ሩጥ። ቤተሰብ ታሟል ሩጥ። ጎረቤት አካባቢ ችግር አለ ሂድ። ይሄ ነው busy የሚያደርገህ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጅ ሸለቆ ሙሉ ወርቅ ቢሰጠው ፍላጎቱን የሚሞላው ሁለተኛ ወርቅ ሶስተኛ ወርቅ አይደለም። የሰው ልጅ ፍላጎቱን የሚሞላው ኮልፌ ቀብር የገባ ጊዜ ነው። ማንም ፍላጎቱን የሞላ የለም። እንደውም ዱንያው በጨመረለት ቁጥር ጭንቀት ነው። የሚዘይረው ሰው ሁሉ ብር ብድር የሚጠይቀው ይመስለዋል። ጭንቀት ነው በቃ። ስቆ የሚዘይረው ሰው ሁሉ ሳንቲም የሚጠይቀው ይመስለዋል። ጭንቀት ነው እኮ በቃ። ኬት ይምጣ ሕክምና? አላህ ለዚያ በቃኝ ብሎ እኮ የነበረበት መስጠት ነበር። የዘየረው ሰው ሁሉ ይፈራል። መስጊድ ስለ ኸይር ስራ ተነግሮ ገንዘብ አዋጡ ሲባል እንደው ይህ መስጊድ ልመናው አያቆምም ይላል። አረ እንኳን ለመለመን አላህ በቃ አንተንስ ለማኝ ጠዋት ቢያደርግ ማታ የቆጠርነው ብር አለ እንዴ ጠዋት ተቃጥሎ የምናገኘው? ጌታዬ እንኳን ለዚያ በቃኝ በል። ጀነት ውድ ናት። ለዚህ ለዲኔ ምን መስራት አለብኝ? ምን ያህል ከቤተሰቦቼ ጋር ተግባብቻለሁ? ምን ያህል ለቤተሰቦቼ ጥሩ ሆኛለሁ? ከቤተሰቦቻችን ጋር ያለን relation ግንኙነት በጣም መጠንከር አለበት። ከሚስት ጋር አባቷ ሞቷል፣ እናቷ ሞታለች፣ ምን ታመጣለች እንዳትል አላህን ታመጣባሃለች። ወንድሟ ምን ያመጣል? እህቷ ምን ታመጣለች? ቤተ ዘመዶቿ ምን ያመጣሉ እንዳትል ካንተ አይጠበቅም። አላህ አለብህ አንተ። እንደውም አባቷ ሞተ ሲባል እኮ ሌላ አባት ደግሞ ሆናት። ቅድም ባል ነበርክ፣ አሁን ደግሞ አባት ነው መሆን ያለብህ። ተጨማሪ ሰው ነው መሆን ያለብህ። ሀዘንተኛ ናት እቺ ባለቤት። 20 ሽማግሌ ስለመጣ አይደለም አንተ የምትስተካከለው። ከ20 ሽማግሌ በላይ ላንተ አላህ አለብህ፣ እንዳትበድላት። ነቢዩ ዓለይሂ ሰላቱ ወሰላም የመጨረሻ የማስተላልፈው ኸይሩኩም ኸይሩኩም ሊአህሊ ወአነ ኸይሩኩም ሊአህሊ አሉ። ከእናንተ መካከል በላጫችሁ ለቤተሰቡ ጥሩ የሆነ ነው አሉ። እኔ ደግሞ ከሁላችሁም በላይ ለቤተሰቦቼ ጥሩ ነኝ አሉ። አሁን እኛ ጥሩነታችን የምንታየው እዚች ጋ ሸጎሌ ጋ ጥብስ ቤት አለች አይደለ? እንደባደባለን አይደለም? እኔ ነኝ የምከፍለው፣ እኔ ነኝ የምከፍለው ይላል እኮ። ቤተሰቦቹ ሳምንት ሙሉ ከድንች ወጥ እኮ አልወጡም። እሱ የሶስት ጥብስ ካልከፈልኩ ብሎ ቅያማ እጅ እስከ መጠመዘዝ ምናምን ነገር ድንገት ታሽቶም ሊሆን ይችላል እኮ ያ የነቀለው ልጅ እጁን። ውሸታም ውሸታም። ስጋ ይዛላቸው ግባ። የውመል ቂያማ የሚመሰክሩ እነሱ ናቸው። ውሸታም። ለቤተሰቦች ምርጡን ጭንቅ ያላቸው ነገር ቀለል አድርግላቸው። ርብሽ ያሉ ነገር ራሃ አርጋቸው። የሚፈልጉትን ገዝተህ ግባላቸው።
አላህ የውሸት ነገር አይፈልግም። አንተ ስትመጣ ወደ ጓዳ የሚገባ ልጅ እንዳታሳድግ። ና ባባዬ ምን አጠፋው በለው። ባባ መጣ ብሎ እኮ አልጋ ስር የሚደበቃለ። ለምን ስትለው በቃ ሁሌ ሲገባ መኮሳተር ነው ሌላ የለውም ይላል። ለምን ከየት የመጣ ነው? አንተ ማነህ? ነቢዩ ዓለይሂ ሰላቱ ወሰላም ሞዴል ያረሉ እንዴ? ሕፃን ልጅ እኮ ይዝናናባቸው ነበር። እዚህ ጭንቅላታቸው ላይ ሱጁድ ላይ ተደፍተው ሕፃን ልጅ ይጫወትባቸው ነበር። እሳቸው ከሱጁድ ቀና የሚሉት መቼ ነው? ሕፃን ልጅ ጨዋታውን ሲጨርስ። እኛስ ብንሆን ወርወር ነው የምናደርገው። ምን አይነት ነገር ነው? አላህ ቤት መጥቶ የሕፃን ልጅ ይላል አይደል? መሆን የለበት። ከቤተሰብ ጋር ነፃ እናድርግ። እስልምናችን የእውነት ቤት ውስጥ እናስገባ። ቆሎ ይብሉ፣ አታበሳጯቸው። ሽሮ ይብሉ፣ ፈገግ አድርጓቸው። የማያልቅ ሀብት አላህ ሰጥቶናል። ፈገግ ብለን እንዲኖሩ አብሽሩ። አላህ አላሳካልንም፣ ያሳካልናል። እዚህ ካልተሳካ አኼራ ላይ እናገኘዋለን። አባት መጣ ብለህ የተለየ ስሜት አታሳይ። ኑ ልጆች አብረን እንብላ በል። አብሮ መብላት ራህመት ያመጣል። በሁለት ጉንጩ የሚበላ ልጅም ካለ በአንድ ጉንጭ ብላ ትለዋለህ። ቆንጆ ስጋ አግኝቶ ጠለፍ ሲያደርግ አይ አካፍል ለልጆቹ ትላለህ። ብዙ መማማሪያ ነው። ቢስሚላ ካላሉ ቢስሚላ እንዲሉ ታዛለህ። ልጆቻችን ላይ ይሄን ነው መስራት ያለብን እንጂ የምናስፈራ አባት አደራ እንዳንሆን አደራ። ካስፈራን ከማን ጋር ይነጋገራሉ? በቃ የሚያናግሩት ሰው እኮ የላቸው። ከማን ጋር ይወያያሉ? ሚስት እኮ በጣም ከመፍራቷ የተነሳ ባሏን ጋሼ መጡ ትላለች። ጋሼ መጡ፣ ማን ናቸው ጋሼ ብለህ ስጠብቅ እሱ ነው። አረ እንደዚህ አይነት ባል የለም። አረ እንደው ሱብሃንአላህ። ራሃ አርጋታ አታስጨንቃት። በአላህ ቂሊንጦ አረክባት እኮ ቤቱን። እዛ ነው ለምን ገባችሁ ለምን ወጣችሁ ተብሎ ማስፈራሪያ ያለው እዛ ነው። ራሃ አርጋት፣ አብሽሪ በላት፣ ፈታ በይ በላት፣ በባል ቋንቋ ጥሪኛ፣ አይዞሽ አትጨነቂ በላት። ላንተ ተብሎ ሁሌ አንድ ጭልፋ ማንኪያ ቅቤ መጨመር የለበትም። ለእሷም ጨምሪ ላንቺ፣ አንቺ ሳትበይ አልበላም በላት። ምንድን ስንት ነገር በላን፣ የት ደረስን በልተን። እባካችሁ እንደው ለቤተሰቦቻችን ጥሩ እንሆን። እስልምናን ስናወርስ ይሄንን ነው። እሷ አንተ ከቀደምካት ጥሩ ታወርስልሃለች። አንተ ከሄድክ ጥሩ ታወርሳለች። እሷ ከሄደች ጥሩ ታወርሳለች። ልጆቻችን ላይ ይሄን ከሰራን የዲን ፍቅር እንዲኖራቸው ካረግን ይሄ ነው እንጂ አንተ ኮራህ ወደ ላይ ወጣ ተራራን አሰነጥቀም፣ መሬት ረገጥክ መሬትን አሰነጥቃት። የትም ምደርስ አይደለም። በገንዘብ እንደ ቃሩን ገንዘብ ያለው አልነበረም። ከነ ገንዘቡ አላህ የውመል ቂያማ ድረስ እንዲሰምጥ ነው ያደረገው። እንደ ፊርዓውን አምባገነን አልነበረም። فاليوم ننجيك ببدنك لتكون لمن خلفك آية አለው። ከዚህ ጀምሮ እስከ የውመል ቂያማ ድረስ አንተ ጀናዛህ ምልክት አድርጌያለሁ ብሎ ግብጽ የሄደ ሰው ሁሉ ፊርዓውንን ያገኛል። እንደማን ትሆናለህ? የት አሉ የኢትዮጵያ ትላንትና አምባገነን የነበሩት? አብዛኛው ቀብር ነው እኮ ያለው። አንተ አምባገነን አትሁን። ኸይር የሚጀምረው ከቤት ነው። አንዳንዱ ገና ከሚስቱ ከልጁ አልተግባባም፣ እባካችሁ እኔ ከንቲባ አድርጉኝ ይላል። እዚህ ጋር እኮ ከልጁ አልተግባባም። እንዴት አድርገህ ከየት ታመጣዋለህ? ይሄን አመራር አታመጣው። ስለዚህ ወንድሞች ይሄ ዲን ብዙ መከራ የታለፈበት ነው። እንደ ኢትዮጵያ ራሱ የሚገርማችሁ ቦሩ ሜዳ ላይ ስንት ሺህ ሰው ሙስሊም ነው የሞተው? ስንት ሺህ ሙስሊም ነው አስር ላይ የተገደለው? 20,000። ከአስር ሰላት እስከ መቅሪብ 20,000 ሙስሊም ነው የተገደለው። በዛ ዘመን በቦሩ ሜዳ ሁለት ምርጫ ነው የተሰጣቸው። ወይ ሃይማኖታችሁን ቀይሩ ወይ ሞት ሲባሉ አረ ደስ የሚለው ሞት ነው ብሎ አንገት ሰጡ። በመሳሪያ እኮ አንገታቸውን የተቆረጠ። እዚች ሀገር ላይ እኮ እማማ ኢትዮጵያ ተብላ የምትጠራው ላይ እቺ ሀገር ነው የደረሰባቸው። ሐጂ መሐመድ ሳኒ ረህመቱላህ ላይ የታላቁ አንዋር መስጊድ አላህ ቀብራቸውን አሁንም ኑር አላህ ያርግላቸው። ደርግ ልጃቸውን ገሎባቸዋል። ደርግ ልጃቸውን ገሎባቸዋል። ሁል ጊዜ ግን ስብሰባ ሲጠራቸው ካጠገቡ አይለዩም። ምነው ሐጂ መሐመድ ሳኒ እንዴት የዚህ ልጆትን የገደለቦት አምባገነን ደርግ ጋር ይቀመጣሉ ሲባል አይ ዲኔን እንዳይጠፋብኝ ነው፣ እስልምናዬን እንዳያጠፋብኝ ብዬ ነው፣ ሸሩ ልቀንስ ብዬ ነው። ልጃቸው አይደለም ያስጨነቃቸው፣ ዲኔን ደግሞ እንዳያጠፋብኝ ብዬ ነው አሉ። ስለዚህ አንድ ትውልድ ትውልድ የሚባለው የዲን ጉዳይ ሲነሳ ደስ የሚለው፣ የዲን ሀዘን ሲመጣ ህመም የሚሰማው ከሆነ ልጃችን ልጅ እየሆነ ሄዷል ማለት ነው። ስለዚህ ዛሬ ኢንሻአላህ ጥሩ እንደተዋወስን ተስፋ እናደርጋለን። ይሄ ሁሉ እንደዚህ የተከፈለበት መስዋዕትነት ስላለ ነው። የዛ የቦሩ ሜዳ አባቶቻችን ያለቀሱት እንባ፣ 20,000 ሰው እዛች ቦሩ ሜዳ ላይ የሞቱት ወንድሞቻችን ያ የከፈሉት አስተዋጽኦ ነው ዛሬ እዚህ በሰላም ያኖረን፣ ዛሬ ቀና ብለን እንድንሄድ ያደረገን። አሁንም የኔ የአንተ ልጆች ቀና የሚሉት ለዲናችን አስተዋጽኦ ስናደርግ ነው። ዲናችን የበላይ ስናደርግ ነው። ያለ ዲን ማንም የበላይ አይሆንም። በገንዘቡ ማንም፣ እኔ አንድ ባለ ሀብት ነግሮኛል። እዚህ ሸጎሌ ገዝቶ የገባ፣ ሲኤምሲ ነው የነበርኩት አለ። ከዛ ሸጎሌ ቤት ገዝቼ እዚህ ገባው፣ እዚህ ሰፈር ገባው አለ። ለምን ገባ አልኩት። እንዴ አጠገቤ የሀብታም ቤት አለ፣ እኔም ሀብታም ነኝ እንደምታቀኝ አለ። የብር ማለት ነው። አሰላሙ አሌይኩም እንደምን አደርክ ላለመባባል አለ። እሱ ሞተር ካስነሳ እኔ ሞተር አላስነሳም አለ። ቀድሞ እንዲሮጥ አለ። እኔ ሞተር ካስነሳው እሱ ሞተር አያስነሳም አለ። አንድ ቀን እንዴት ናችሁ ተባብለን መልክ ሳንተያይ አለ 5 ዓመት ሞላኝ አለ። ከዛ አንድ ደላላ ስነግረው አረና ሰባት አዛን የሚሰማበት ሰፈር አለ አለው። ያው ሰባት አዛን ነው እዚህ የሚሰማው። ለየትኛው ራሱ የአዛን አቅም መክፈል የምትችልበት ችግር ያለበት ሰፈር እኮ ይሄ ነው። ለየትኛው መስጊድ ነው የአዛን ሐቅ የምከፍለው ብትል ሁሉም አንድ ላይ ይሉብህና ትደነባበራለህ። ያው ለሁሉም ዱዓ ታደርጋለህና ማለት። እዚህ 7 ሚሊዮን ብር ገዝቼ መጣሁ። ወላሂ የተወለድኩ የመሰለኝ የዛን ጊዜ ነው። የብር ችግር የለብኝም። አንድም አሰላም አለይኩም የሚለኝ ጎረቤት ስላጣው ወደዚህ መጣሁ አለ። ሰዎች ደስታ ማግኘት የሚችሉት እንኳን ሙስሊም እኮ አይደለም፣ ማንም ሰው ሰላም ሊኖር የሚችለው መስጊድ አካባቢ ሲሆን፣ ስለዚህ ማናችንም በተቻለ መጠን ከራሴ የሚገባኝ አስተዋጽኦ ምንድን ነው ብለን የምንችለውን ኢንሻአላህ ማድረግ አለብን ለማለት ነው። እንግዲህ አላሁ ተዓላ ሰምተው ከሚጠቀሙ ሰዎች አላህ ያድርገን። እዚህ ቤት እንደሰበሰበን ጀነት ላይ ከሚገናኙት ቤተሰቦች አላህ ያድርገን። በዲን ላይ ኖረን በዲን ላይ ከሚሞቱ ሰዎች አላህ ያድርገን። ልጆቻችንም የዲን ፍቅር አላህ ይስጣቸው። እኛም የዚህ ቤት ፍቅር አላህ ይስጠን። ትክክለኛ በዱንያ ላይ እስካለን ድረስ ሁላችንም የአላህን ቤት ገንብተው ዱንያን ከሚለቁ ሰዎች አላህ ያድርገን። ዛሬ በዚች በረጀብ እንዳገናኘን ሁሉ አላህ በተከበረው ረመዳን አንዳችንም ወደ ቀብር ሳንሄድ ጾሞ ከሚጠቀሙት ከሚደርሱ ሰዎች አላህ ያድርገን። ረመዳናችንን በሰላም አላህ ያድርሰን። ረመዳናችንን በሰላም አላህ ያድርሰን። አገራችንም ሰላም አላህ ያድርግልን። ያላገባውንም አላህ ይዘውጀው። በስራም ግራ የገባው ስራውን አላህ ይስጠው። የቤተሰብ ጭንቅ ያለበትን ቤተሰቡን አላህ ሰላም አላህ ያድርግለት። በስራም የተቸገረው ስራውን አላህ ይስጠው። በተለያየ ሐጃ ላይ ያለው ሁሉ ሐጃውን አላህ ይፈርጀው። እኛንም በትክክለኛ በአላህ ዲን ከሚኖሩ ከሚሞቱ ሰዎች አላህ ያርገን። እዚህ ቤት እንደሰበሰበን ጀነት ውስጥ ከሚገናኙ ቤተሰቦች አላህ ያርገን። ከእኛ ጋርም የተለዩት የዛሬ ወርም እዚህ መድረክ ላይ የነበሩት ወደ ቀብር የሄዱት ቀድሞ የሄዱት ሁሉ አላህ ቀብራቸውን روضة من رياض الجنة አላህ ያርግላቸው። ከዚህ በተረፈ እንግዲህ ይህንን መስጊድ ያሰባሰቡ በሀያትም አሉ የሞቱም ያሉ ሁሉ አላህ ይቀበላቸው። መልካም ስራቸውን አላህ ከፍ ያደርግላቸው። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሳቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።